ዛሬ ማታ ጠብቁኝ ብሏል ማለት ነው ብሩኬ። እንግዲህ ሁላችንም እንጠብቃለን ማለት ነው። ውድ የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? ደህና ናችሁ? ያለው እግዚአብሔር ይመስገን በጣም ደህና ነኝ። እንግዲህ ብሩኬ እና ሀይሚ ትናንትና ናታን ይህንን ብሩኬን ትናንት prank አድርገውት ብሩኬ በጣም ተናዶ በቃ ናታን ራሱ እንግዲህ ሁላችሁም ቪዲዮን አይታችሁታል ብዬ አስባለሁ ማለት ነው። ብሩኬ እርግጥ ሀይሚ prank እንደምታደርገው እያወቀ ናታን የእውነት ገፈተረው፣ ገባችሁ? ነገር ግን ይሄ መገፍተሩ ማለት ቀልድ አይደለም። ብሩኬ እንግዲህ ትናንትና እንደዚህ ያው prank መሆኑን አልተነገረም። ነገር ግን ናታንን ከሀይሚ ራቅ ሲለው ናታንን ብድግ አድርጎ እንደዚህ ግፍትር አደረገው። ያኔ የወንድ ላይ ትንሽ የለውም እንኳን ወንድ ላይ ሴት ልጅ እራሱ ወንድ ላይ ሲመታት ባላት አቅም ተፍጨርጭራ ጭንቅላቱንም ቢሆን ትፈረክሰዋለች እንጂ በጭራሽ ቆማ አታየውም ማለት ነው። ነገር ግን ናታን ሀይሚና ናታን ስለተመካከሩ prank ነው ስላሉ እንጂ ዝም ያለው ብሩኬ ግን ከመጠን በላይ በቃ ከኔ ወዲያ ጀግና የለም ብሎ ነው ናታንን የወረወረው ማለት ነው። አብዛኞቻችሁ ደግሞ ብሩኬ ጀግና፣ ብሩኬ ጀግና ትላላችሁ። ብሩኬ ይህ ጀግንነት አይደለም ካወቃችሁት ማለት ነው። እነሱ እየሰሩ ያሉት YouTube ነው። እየሰሩ ያሉት YouTube ለማግኘት፣ ገንዘብ ለማግኘት እየሰሩ እርስ በርሳቸው ተስማምተው prank ነው እየተደራረጉ እንጂ ያሉት ይህ ጀግንነት አይደለም። ወንድ ልጅ ጡንቻው ስላደገ፣ ሰውነቱ ስለወፈረ፣ እያለ ደግሞ ቀጫጫ ስለሆነ በጭራሽ ይሄ ልጅ ፍጹም ጀግና ነው አይባልም። ገባችሁ? እሱ ሀይሚን አክብሮ ያኔ ብሩኬን prank እናደርገው ስላላት ስላለችው ሀይሚ ናታን ሀይሚን ላክብር ብሎ እንጂ ያኔ ሲገፈትረው እሱም ይዞ ይገፈትረው ነበረ። ነገር ግን ስለተከባበረ ስላከበረ እንጂ ሀይሚን ሌላ አይደለም በፍጹም ማለት ነው። ስለዚህ አብዛኞቻችሁ አሁን ብሩኬ ጀግና ነው፣ ብሩኬ ጀግና ነው እያላችሁ ብዙ ሰዎች በቲክቶክ ብዙ ነገር ትላላችሁ። አሁን ይሄ እናንተ ሰው እያጣላችሁ ነው እያላችሁት ማለት ነው። ሰው ነው የምታጣሉት። ሲቀደም ብሩኬ እኮ ሀይሚን ሁለተኛ እናቴ ነች አለ እንጂ ፍቅረኛ ነች አላለም በጭራሽ ማለት ነው። ሀይሚ ማለት ከእናቴ በታች ያለችኝ እሷ ነች ብሏል። ምርጥ እህቱ ነች እንጂ ፍቅረኛው አይደለችም። አንድ ሰው አሁን እርግጥ በእህትነቱ አዎ እህት ብሩኬ እህቱ ነይ፣ ናታም እህቱ ነይ። ያችን ብሩኬ እርግጥ ራቅ ራቅ ተዝች ተሪ ሲሉት እንዴ ይችል ከእህቴ እንዴት ርቃለሁ ብሎ ትንሽ ሊሰማው ይችላል እንጂ የዚህ ጀግንነት የለውም። ልጁን ስለገፈተረው ወይም ልጁን ስለመታው ይሄ በፍጹም ጀግንነት አይደለም። አብዛኞቻችሁ እንደዚህ ብላችሁ ነው የምታስቡት፣ ተሳስታችኋል። የእውነት እሱ ሀይሚን ለማክበር ብሎ እንጂ የወንድ ላይ በጭራሽ ትንሽ የለም። በዛ ላይ ደግሞ ቀጫጫ መሆኑን አትሁት። ይሄኛው ደግሞ ሰውነት ስላለው ብላችሁ አታስቡ ማለት ነው። እንዴ ወንድ ልጅ እኮ ነው። ወንድ ልጅ እኮ ፍጹም እኮ ማንኛውም ቢሆን እኮ ዝም ብሎ እኮ እጁን የሚሰጥ አይደለም። ገባችሁ? ስለዚህ እኔ አንዳንዶቻችሁ ራሱ የምታስቡት አስተሳሰብ በጣም ትገርማላችሁ። እንደዚህ እያላችሁ ብዙ ነገሮች ሲደርሱ ወደ ጥል ይሄዳል ማለት ነው። አንዳንድ prank ግን ያጣላል፣ ጥሩ አይደለም ማለት ነው። ስለዚህ prank ስታደርጉ ብታስቡ የተሻለ ይመስለኛል ማለት ነው። ይሄ prank ማለት በጣም ይከብዳል ለሁላችሁም እና እያሰባችሁ ለተወሰነ አንዳንድ prank አድራጊዎችም ሆናችሁ ተደራጊዎች ትንሽ እያሰባችሁ ብታደርጉ የተሻለ ይመስላል። ማለት ትላንትና አሁን እንደዛ እንደገፈተረው ወዲህ ኋላ ቢወርቅ ይሄ ልጅ ጭንቅላቱ ቢመታ አስቡ እና የእውነት እኔ እንጃ እኔ ለራሴ እውነት የትላንትናው ነገር አልጣመኝም ማለት ነው። እና አስቡበት ሀይሚዬ፣ ሀይሚ ማለት በጣም ጎበዝ ልጅ ነች፣ በጣም ጀግና ልጅ ነች። ስለዚህ ለዚህ አትታሚም። እንግዲህ ራስሽን ብለሽ ትንሽ ወይም የምትመካከሩን ነገር ካለ ተመካክራቸው ብትሰሩ ጥሩ ነው ብዬ ነው የማስበው ማለት ነው። እና ለማንኛውም እንግዲህ አይታወቅም፣ እርግጥ ብሩኬም እህቴ ነች ያው ብዙ ነገር ይላል፣ አናቅም። እንግዲህ ወደፊትም አንድ ቀን ፈጣሪ ከፈቀደ እነኚህ ልጆች ሊጋቡ ይችላሉ ማለት ነው። ገባቸው አይታወቅም ማለት ነው። ስለዚህ እናታም እንግዲህ ባለፈ እንደዛ ብሎ ቢቀርባትም ውሸት ሊሆን ይችላል። የሀገሯ ልጅ ነው፣ ሊተዋወቁ ይችላል ማለት ይሄ ልጅ የቡታጅራ ልጅ ነው፣ አንድ ሀገር ልጅ ናቸው። የናብሽን ቁጥርን ፈልጌ የሚያስተዋውቀኝ ምናምን አለ እንጂ አንድ ቀን ወደ የትም ስትሄድ፣ ትምህርት ቤትም ስትሄድ፣ ሱቅም ስትሄድ እንተዋወቅም ማለት ይችላል። ነገር ግን ያው ቪዲዮ መስሪያ ስለሆነ ሁሉንም ነገር የሚፈልጉት እንደዛ እንጂ እህኔ አብሮ አደጓ ሁሉ ነገሯ በስነ ስርዓት ያቋት ያቃትና ይተዋወቁ ይሆናል ማለት ነው። እና እንግዲህ እኔ እዚህ ላይ ናታን ምንም አይነት ነገር ጥፋት የለበትም። በዛ ላይ ደግሞ ናታን ወይም ጀግና አይደለም ብሩኬ ጀግና ነው ማለት እዚህ ጋር በፍጹም አይቻልም ማለት ነው። ስለዚህ ለማንኛውም እኔ ይመቻችሁ። ግን አንዳንድ prank ያጣላችኋል የማለት ሀሳብ እንጂ ሌላ ነገር አይደለም። ወደ እውነት ማብቂያ ላይ ራሱ ወደ እውነት ሄደው ነበረ ማለት ነው። ሊጣሉ ትንሽ ተቀራቸው ወደ አንዳ ነው የታረቁ ማለት ነው። እና ለማንኛውም እንግዲህ እግዚአብሔር ማስተዋሉን ይስጣችሁ፣ ይመቻችሁ። ሀይሚዬ የሚመችሽ። እንግዲህ ዛሬ ደግሞ ያው በአዲስ ነገር እንመጣለን ማታ ጠብቁ ብሎ ብሩኬ እንግዲህ መልእክት አስተላልፏል ማለት ነው። እንትን ብሎ ሸርቶልናል። ነገ ማታ 6 ሰዓት ወይም 5 ሰዓት ከምናምን ሊለቁ ይችላሉ። በእነሱ 11 ሰዓት 12 ሰዓት ይለቃሉ ቪዲዮ ማለት ነው። ሁላችንም እንጠብቃቸዋለን። እንደዚህ ቪዲዮ በተከታታይ ስትሰሩ subscribe ኣችሁም ያድጋል። ሁላችሁም ያልደመራችኋቸው ደምሯቸው፣ እዩዋቸው፣ አበረታቷቸው። አይከፈልበትም፣ እናግዛቸው። እርግጥ ምርጥ ሰዎች ናቸው። በጣም ነው ደስ የሚሉት እና ይመቻችሁ ማለት ነው። ስለዚህ አንዳንድ ሰዎች ለምትጽፉ comment ም ሆነ ለምታራግቡት ነገር ትንሽ የተወሰነ ረጋ ብታደርጉት ጥሩ ነው ብዬ ነው የማስበው ማለት ነው። እና እንግዲህ ለማንኛውም እነ ብሩኬ እንዲሁም እነ ሀይሚዬ ይመቻችሁ። እግዚአብሔር እንግዲህ አይለያችሁ፣ ሁላችሁንም ሰላማችሁ ይብዛ በያላችሁበት። እና እኔንም ከጎን የሆናችሁ ቤተሰቦቼ አለንሽ እያላችሁ ስትደግፉ ለነበራችሁ በጣም ነው የማመሰግነው፣ በጣም ነው የማወዳችሁ። ከኔ በላይ እግዚአብሔር አምላክ ይውደድልኝ፣ ያክብርልኝ። እንዲሁም ደግሞ ከውጭ ሆናችሁ like ም እንዲሁም comment ም ላደረጋችሁልኝ የሆነ በጣም ነው የማመሰግነው። እግዚአብሔር አምላክ እጃችሁን ይባርክልኝ፣ ኑሩልኝ ለዘላለም። የሆነ ቃላት የለኝም። አመሰግናለሁ። እጥፍ እጥፍ ሆኑልኝ ማለት ነው ሁላችሁም ይችን ቪዲዮ አይታችሁ አንድ like ራሱ ላደረጋችሁ የሆነ ፈጣሪ አምላክ እጥፍ ድርብ ያድርጋችሁ ማለት ነው። በጣም ነው የምወዳችሁ። ስለዚህ እግዚአብሔር አምላክ ኢትዮጵያ ሀገራችንን ሰላም፣ ፍቅር፣ አንድነትን ያምጣልን፣ መተሳሰብን ያምጣልን። ሁላችሁም ለኢትዮጵያ ሀገራችን በየሃይማኖታችሁ ጸልዩ። ኢትዮጵያ ሀገራችን ሰላም ስትሆን ነው እኛም ሰላም የምንሆነው። እላችኋለሁ በየሃይማኖ